ሰላም ቤተሰቦቻችን፣ ዛሬም ባሪፍ አሪፍ ቪዲዮ ተመልሰናል።
እንኳን ደስ አለ፣ እንኳን ደስ አለ ብያለሁ። እንዴ game ኡን ማሸነፌን ሰምተህ ነው የመጣኸው? ኧረ እኔ ሚስት መውለዷን ሰምቼ ነው የመጣሁት። የሚስት? አዎ፣ okay። ኦ ውጣ። ኧረ የኔ ፍቅር እንግዳ አይደል እንዴ? እንዴት ነው ውጣ? አንተ ራስህ።
ይህን ያክል በ game ሱስ መጠመድ፣ ሚስት መውለዷን እስከምትረሳ ምናምን ድረስ ማለት ነው።
ስልክ ረጅም ሰዓት ማውራት ከመጥላት የተነሳ ራሴ ደውዬላችሁ ባላነሱት ብዬ ወደ ፈጣሪ የምጸልይ ሰው ነኝ። በእግዚአብሔር ከኔ ጋር እያወራችሁ 3 ደቂቃ ካለፈው መልሼ እደውላለሁ ብላችሁ ዝጉልኝ። ኧረ እኔ ጭንቴ ነው የሚመጣብኝ። በእግዚአብሔር በቃ ዝጉልኝ። ዊ እንዲህ።
አትደውላ፣ ከፈለክ አትደውል። ማንም የሚያስገድድ ሰው የለም። ደውል ምናምን ብሎ ማለት ነው። አትደውል። ምን ሆነ ነው? የሀበሻ ሕዝብ ታሪክ ደግሞ እስቲ።
የማታደርጉት ከሆነ ሰውን አረግላችኋለሁ ብላችሁ የሰው ልብ አታንጠልጥሉ። ሲጀመር ያ ሰው አልጠየቃችሁም። ይሄን አርጉልኝ ሳይላችሁ ራሳችሁ አረግላችኋለሁ ብላችሁ ከዛ ደግሞ ትተውታላችሁ። አንቺው ታመጪው፣ አንቺው ታሮጪው። ከዛስ ትዝ ይላችሁና ወይኔ ሳታስታውሽኝ እኮ ያን ነገር ለምን ማስታውሰው ለምን በጣም።
አንዳንድ ሰዎች የማታደርጉልን ነገር በቃ ቃል አትግቡልን፣ አደርግላችኋለሁ ምናምን ብላችሁ ቃል ገብታችሁልን ምናምን፣ እኛ እኮ አልጠየቅናችሁም። እኛ መጀመሪያ ስንጠይቃችሁ ለራሳችሁ ቃል ትገቡልን ምናምንና ከዛ በኋላ ትቀየሳላችሁ። ምንድን ነው እሱ? ምንድን ነው? ምን እያደረጋችሁ ነው? ቆይ ወይ መጀመሪያ ቃል አትግቡልን፣ ተውት። ማንም ያስገድዳችሁ የለም።
እኔ ተገልብጬ በቃ መሬት ላይ ወድቄ አንድ እግሬ ቆሜ እናንተን ጉደኛ ፎቶ አነሳለሁ። ከዛ እኔን ስታነሱኝ ግድግዳ ውስጥ ነኝ ውጭ አይታወቅም። ካሜራውን አጣማችሁታል። ከዛ ደግሞ እጄን ቆርጣችሁታል። ምን ጉድ ነው? እዚህ ጓደኞች መቼ ነው የምትለወጡት? መቼ ነው ፎቶ ማንሳት የምትለምዱት? በጣም ታቃጥሉት፣ በጣም ታቃጥሉት። ተሻሻሉ፣ ተሻሻሉ።
ምርር ምርር ብላት ያሌለ ማለት ተማራ ተማራ እኔንም ያማረራችሁኝ ጓደኞቼ ስላላችሁ ማለት ነው። እኔ ፎቶ ሳነሳችሁ ፏ አድርጌ ፏ ፈሽ አድርጌ ምናምን እንደምትፈልጉት ተገልብጬ እግሬን ሰቅዬ ምናምን ብዬ ነው ማነሳችሁ ፎቶ ሳነሳችሁ ማለት ነው። እናንተ ግን ስታነሱኝ የሆነ ከዛ ራስ መሰላችሁ ወይ ደግሞ ምን ብዬ ልንገራችሁ? ይሄ ምንድን ነው? ምን እያደረጋችሁ ነው? መቼ ነው የምትለወጡት? ቆይ መቼ ነው ለመለወጥ ያሰባችሁት? መቼ ነው? ቆይ እስከዛ ወይ ፎቶ መነሳት እናቁም።
ስማ አንተ ሁለት የእባብ ልጅ ስማ፣ የማሞ ልጅ ሊሊሾ ከካናዳ ድጋሚ መታለች። ሊሊሾ መጣች እንዴ አባይ? ባል ፍለጋ መታለች። አሁን እዚህ ቤት እየመጣች ነው። እኔ አበስላታለሁ። ከሁለት አንድ መርጣ ትወስዳለች። እዛ ትገባለህ፣ እንዳትወጣ please፣ በእናትህ እንደባለፈው እንዳታዋርድ።
እዚህ ጋር አስባችሁታል? ፋዘራችሁ እኔ አበስላታለሁ ምናምን ብሎ ልጁ ፋዘርየው ለልጆቹ ለራሱ ልጆቹ ሊያበስልላቸው ማለት ነው።
ችግር የለውም እንደ ሊሾ እንዴት ነው?
እንዴት ኖት ባሽዬ? እንዴት ኖት?
አንቺ እንዴት ነው ያማረብሽ? በስመ አብ። ኧረ ኧረ ሊሊሾ ተይ ተይ ተይ፣ ውበት ቀንሽ፣ እንደዚህ ደስ አይልም።
ይህን ጨዋታዎትን እኮ ነው የምወደው ባሽዬ። ረፍ ረፍ።
አንተ መጣሽ መጣሽ መጣች። ማሞ እኮ ነግሮኝ ያው ባል ፍለጋ እንደመጣሽ።
ምን እዚህ ወንድ ጠፋ እኮ።
ትንሽ የኔ ልጆች ደግሞ አሉና አይ ያው አንዱ ያውና ፊቱ ትንሽ የድሮ ማሞ ደንቆሮ የሚባለውን ጫማ ነው የሚመስለው። ልቡ ንጹህ ነው፣ እንደኔ ነው። እስቲ መስፈርቶችሽን ትንሽ ትንሽ ብትነግሪኝ ሊሊሾ፣ ምን አይነት ወንድ ነው አንቺ የምትፈልጊው?
ምግብ መስራት የሚችል፣ በተለይ የሀበሻ ምግቦች መስራት ቢችል።
አሃ ወጥ የሚችል። አባይ መከለሻ የቱ ጋር ነው ያደረግከው? ትንሽ ዱለቷ ደርሳለች። ዶሮዋ ነች የምትቀረው ትንሽ። አደ ሊሊሾ እጄንማ ሳትቀምሺ አትሄጂም። እጄን ቀምሰሽ ነው የምትሄጂው። ሌላስ? ሌላ ምን አይነት መስፈርት?
ሌላ ደግሞ ባሽዬ ቤተሰቡ የሚያከብር፣ ቤተሰቡ የሚረዳ ቢሆን ደስ ይለኛል።
ቤተሰቡ የሚረዳ። አባዬ በእግዚአብሔር እምቢ እንዳትለኝ። ምንድን ነው? ተነስ ገላ ልጠብ፣ ውሃው ሞቋል። ተነስ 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 አባዬ፣ ሳምንት አለፈ እኮ ወደ ሌላ ነገር እንዳይቀየርብህ የኔ ጌታ። ምን አፍራ ነው ሊሊሾ? ችግር የለውም ና ልጠብህ። ይኖርሻል። ሌላ መስፈርት ሊሊሾ?
ሌላ ደግሞ ለሴቶችና ለህፃናት ልዩ ቦታ ያለው፣ ክብር ያለው ቢሆን ደስ ይለኛል።
ሴቶችና ህጻናት ቢሮ ነው። ጤና ይስጥልኝ። በግሌ ለመርዳት ብዬ ያው ወደ 123 ሺህ ብር አካባቢ ገቢ አድርጌ ነበረ እና ከእናንተ ያው አንድ ልጅ ወስጄ ለቁም ነገር ማብቃት እፈልጋለሁ።
እንዴት ዋላችሁ ባሻ?
Dad መጣ እንዴ?
ማሞ መጣ እንዴ? አጋጣሚ ሊሊሾም እዚህ ናት እኮ። ናግባ አንተ ግማታ፣ ይኸው ሳልጨርስልህ አባቷ መጣ።
ግን ይሄ ሁሉ ልፋት ለዚች አጭር ህይወት ነው።
ምን ነው ምን ነው ሊሊሾ? አይዞሽ ሊሊሾ፣ ህይወት አጭር ናት። እኔ ጋ ግን ረዥም ነገር አለ። ረጅም ነገር አለ።
እባብ እንዲያዋረድከኝ ምን አለ አንተን ከምወልድ ሲግማ ሲግማ በሆን ይሻለኝ ነበር አንተን ከምወልድ አንተ እባብ።
እንደዚህ አይነት አባት ግን ደስ ይላል እኮ፣ ለልጁ የሚያበሳስብ፣ ለልጁ ሊሊሾን የሚያጣብስ በጣም ደስ የሚል አባት። አንዳንዴ አባት አበሳጩት የሚባል ከቸገረ
ስለ አይነ ብርሃን፣ ስለ አይነ ብርሃን ይሁንባችሁ፣ እርዱኝ፣ እርዱኝ፣ ድረሱልኝ።
ውይ ወንድሜ ቸግሮህ ነው? አይዞ አይዞ አይዞ፣ እያወጡ ገንዘቡን እያወጣሁት ነው።
ተቸግሬ
እያወጣሁት ነው። ቆይ ይኸው ይኸው፣ ፈጣሪ እርዶት፣ ፈጣሪ እርዶት። አዎ።
ይሄኔ እኮ እንደዚህ አይነት ሰዎችም አሉ። የምር ይኖራሉ እኮ ይሄኔ ያልተባነነባቸው እንደዚህ የሚያደርጉት። ያው ለ fun የተሰራ ቪዲዮ ቢሆንም ይሄኔ እንደዚህ የምታደርጉ ሰዎች እኮ አትጠፉም። ከድጡ ወደ ማጡ።
እና እንዴ አንዋር ሰላም ነው? ዳጊ እንዴት ነው? እንዴት ነህ? አለ አለሽ። እየቃምክ ነው? ዛሬም እየቃምክ አንተ ቃሚ ዝም ብለህ። ኧረ አልቅምም። ኧረ ዝም ብለህ ያዘርግበት። ኧረ ጫት ይኸውልህ ሱስ ነው። እሺ ይኸውልህ ከዚህ በኋላ ቃም እንዳትለኝ ሲያስጠላ። እንደው እኔ አልቅምም። የራስ ጉዳይ ምን አገባኝ ካንተ ጋር። እንዴ ጫትስ ጫቱስ እንዴ ጫቱስ የት አድርገኸው ነው? ጫቱስ አንተ ናዙ እስኪ ለወዝ የለ።
በመቃም PhD ሲኖር ማለት ነው።
መልከስከስ አቁሜያለሁ አለ። እንደዚህ ዝም ብዬ እንዲህ ሰፈር ለሰፈር መርመጥመጥ አቁሜያለሁ አለ ደባስ። ደስ አለኝ እኔ እንዴ ተባረክ ደባስ፣ እንዴ ምን ነው በአንተ የተነሳ እኮ እንዳለ የሰፈር መኪና ስፖኪዮ የለውም ምንድን ነው አልኩት። አይ ቃልዬ በቃ ምንም ይሄ ነገር አይረባም፣ እኔ መልከስከስ ትቻለሁ አለ። ደስ አለኝ። በቃ እንደዚህ ነው ደባስ፣ በደንብ በቃ ወደ ራስ ተመልክተሃል ማለት ነው አልኩት። አዎ አለ። ምንም አያዋጣም አለ። በቃ እስከ መቼ ስፖኪዮ ምናምን እነቅላለሁ? ከሆነ ከሆነ ድፍን መኪናውን ነው አለ እንጂ ስፖኪዮ አላዋጣኝም ከነነፍሱ ነው አለ መኪናውን እንጂ እንደዚህ መልከስከስ ትቻለሁ አለ።
ጭራሽ ራሱን update አድርጎ ነው የመጣው ማለት ነው። ስፖኪዮ ምናምን መንቀሉ መልከስከስ ምናምን ነው። ጭስ ራሱን update አድርጎ ምናምን ሲመጣ ደግሞ መኪናውን ከነነፍሱ ነው። ምንድን ነው ጥቃቅን ነገር ምናምን ማንሳት በቃ መስረቅ ካልቀረ እንደዚህ ራስን update አድርገህ በትልቁ ነው ደህና ነገር ማንሳት ነው።
ምንድን ነው? መብራት ጠፍቶ ሲመጣ ቴሌቪዥኑ ተቃጠለ። እስቲ ሂድ፣ እስቲ የጎረቤቶቻችን የነከበቡሽ ምናምን እስቲ ሂድ አይተና ቶሎ በል። እሺ።
A few minutes later.
የከበቡሽ የአልማዝ የአስቴር የእጅጋየው እንዳለ ተቃጥሏል። አረ አዎ፣ እኔማ የኔ ብቻ መስሎኝ ክፍት ብሎኝ ነበር። እንደሱስ ከሆነ ይሁን እና ምን ልንሆን ነው? ሰው እንደሆነ እናለና።
አብዛኛው የኢትዮጵያ እናቶች ጋር ያለ ባህል ነው። ይሄም አንድ ያላወቅንበት እስከዛሬ ያልባንንበት ምርጥ እስከዛሬ አብሮን ከእናት ከአባቶቻችን እየተዋረሰ የመጣ ባህላችን ነው ብዬ አስባለሁ።
Hi guys፣ የመጀመሪያ እንጀራዬን ልጋግር ነው። So አብራችሁኝ ጋግሩ and ሙያዬን በዛው actually የመጀመሪያ ነው። So ብዙ it's not like this, like this. ደግሞ ሙያ ለመቻል it's not ኃጢአት። ስለዚህ መማር እችላለሁ። Period.
እስከ ዛሬ የት ነበርሽ?
ይሄንን
ደግሞ ትስቃለች።
This is going to
ሙዩ ለምን ከመሀል ትጀምሪያለሽ?
ኧረ ላሽ።
What?
አሁን ይሄ እንጀራ ነው የሚባለው ወይ ምንድን ነው የሚባለው? እሺ በእርግጥ ሙያ ያለማወቅ ኃጢአት አይደለም፣ ችግር የለውም ይለመዳል። ሙያ ሁሉ ነገር ይለመዳል። ግን እስከዛሬ የት ነበረች የምታክል ሴትዮ እስከዛሬ የት ነበረች? ምን ስትሰራ ነበር? At least እንጀራ ራሱ ሌላው ይቅር ጋግራ አትወቅ፣ ግን እንዴት እንትን እንደሚባል ራሱ አይታ አታውቅም ማለት ነው ወይስ እንዴት ነው? ቆይ እንጀራ እንዲህ ነው የሚደፋበት? እንዴት ነው? እስከዛሬ ብቻ አላውቅም፣ እኔ ምን እንደምላት አላውቅም። ግን
እንደኔ ትልቅ መቀመጫ ማለት ነው እንዲኖራችሁ ፈልጋችሁ ነገር ግን ማሳካት ያቃታችሁ ሰዎች የምታደርጓት በጣም ጥንጥዬ ነገር ምን መሰለቻችሁ? ጠብቁኝ ቆይ። ከዛ ይሄን ታመጡና ማለት ነው፣ የምሬን ነው፣ በስነ ስርዓት እዩ እንዴት አላችሁ? ከዛ አንድ ሁለት አንድ ሁለት። ምንም የምታመጡት ነገር የለም። አያድግም መቼም ቢሆን እንዲሁ ልጥፍ ቂጥ እንደሆነ ነው የምንቀረው።
መች መች የሆነች ልጅ ነች፣ መቼም አያርግም።
አንቺ ምን ሆነሽ ነው የምታስይብኝ? እስቲ ወደዚያ ሄደሽ አስቢ።
እና ካላሳልኩኝ እሞታለሁ። ልሙት እንዴ?
ለእኔ መልስ ትመልሽልኛለሽ? ለእኔ እንደውም የኔና አንቺ ጉዳይ በጣም ነው የመረረኝ፣ በጣም መሮኛል። ይሄ ግንኙነት ይቀጥል ወይስ አይቀጥል የሚለውን ነገር ለማወቅ ማለት ነው ግዴታ 2 ቀን ያስፈልገኛል። ላስብበት 2 ቀን ስጪኝ።
ምን 2 ቀን?
አዎ።
ቆይ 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 ቆይ፣ 2 ቀን ያልከኝ ነገ ልደቴ ስለሆነ ለልደቴ ስጦታ ላለመስጠትና ላለማክበር ብለህ ከአሁኑ እየተጣላኝ ነው ማለት ነው። ስለዚህ ከነገ ወዲያ ትመጣና ትታረቀኛለህ ልደቴ ካለፈ በኋላ።
አረ አይደለም።
ስማኝ ፍቅሬ፣ እኔ እኮ የምፈልገው አንተን ነው።
እውነት ሌላ ነገር አትፈልጊም?
አዎ፣ እኔ የምፈልገው አንተን ነው። ምናልባት ደግሞ surprise ማድረግ ከፈለክ ግን የጓደኞቼ የስልክ ቁጥር እነግርህና የሆነ ባላራት ባላራት ኮከብ ምናምን አንተ የሆነ አልፋታም። እሺ ታከብራታለህ። በአመት ሁለት ያረጋታለሁ እንጂ ማክበሪያ አይቀርም። አንተ
ራስህን አድን bro። በጣም ያማረረችው እንትን ነች ማለት በጣም አማረዋለች። ራስህን አድን bro man ሮት man።
ወይዘሮ አስቴር።
ና እስቲ አንተ የተረገምክ አግዘኝ እስቲ።
ኧረ አግዞታለሁ፣ ምንም ችግር የለም። አሸክሞታለሁ። አንተ ጎርሶ ነው አሁን አስተፍቼዋለሁ። አያሳስቦትም።
የዚህ ልጅና የወይዘሮ አስቴር ግንኙነት ግን ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች በቀጣይ ባሪ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። በቅንነት ደግሞ share ብታደርጉ አሪፍ ይሆናል ብዬ አስባለሁ።